የሩሲያው ፕሬዚዳንት ቭላዲሚር ፑቲን ሀገራቸው የዩክሬንን የአውሮፓ ህብረት አባልነት ፈጽሞ ተቃውማ አታውቅም ብለዋል። ከዚህ ባለፈም ጉዳዩ የሩሲያንም ሆነ የዩክሬንን ደህንነት ለማረጋገጥ መግባባት ለመድረስ ያስችላል ብለው እንደሚያምኑም ገልጸዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ከቀናት በፊት በአላስካ ከፑቲን ጋር ከተገናኙ በኋላ በዩክሬን ጦርነት ፑቲን ተሰላችተዋል ብለው እንደሚያስቡ ተናግረው ነበር። ከሁለተኛው የዓለም ጦርነት ወዲህ በአውሮፓ የተከሰተው ከፍተኛ ግጭት እንደሆነ የሚነገርለትን ይህንን ጦርነት ለማስቆም ይቻል እንደሆነ ግን ወደፊት እናያለን ከሚል ቃል ያለፈ የተጨበጠ ነገር መናገር አልቻሉም። ዩክሬንና የምዕራብ አውሮፓ ሀያላን መሪዎች ፑቲን የዩክሬኑን ጦርነት ለመቋጨት ዝግጁ ናቸው ብለው እንደማያምኑ ገልጸው ሩሲያ በኔቶ ወታደራዊ ጥምረት ላይ ጥቃት ልትሰነዝር ትችላለች ሲሉም አስጠንቅቀዋል። ፕሬዚዳንት ፑቲን በቻይና በተካሄደው የሻንጋይ ትብብር ጉባኤ ላይ ከስሎቫኪያው ጠቅላይ ሚኒስቴር ሮበርት ፊኮ ጋር ባደረጉት የሁለትዮሽ ውይይት የዩክሬን የአውሮፓ ህብረት አባል መሆንን በተመለከተ ተቃውመንም አናውቅም፣ ስለ ኔቶ ከሆነ ግን ጉዳዩ ሌላ ነው ብለዋል። በኔቶ ጉዳይ ያለን አቋም የታወቀ ነው፣ ተቀባይነት እንደሌለው እንቆጥራለን ሲሉ ተናግረዋል። በተጨማሪም የአውሮፓ ሀገራት የሚያነሱትን የወረራ ስጋት በተመለከተም ሁሉም የሚያውቀው ነው፣ ምንም አይነት የጦርነት ፍላጎት የለንም ብለዋል። ዩክሬን በበኩሏ መቀላቀል የምትችለውንና የማትችለውን ነገር ሩሲያ መወሰን አትችልም ስትል፣ ሩሲያ በበኩሏ ከሶቪየት ህብረት የሚመጣውን ስጋት ለመመከት በ1949 የተቋቋመውን የኔቶ ህብረት አባልነት ላይ ምንም አይነት ድምፅ ሊኖራት አይችልም ብላለች። ጠቅላይ ሚኒስትር ሮበርት ፊኮ ዩክሬን በሩሲያ የኤነርጂ መሰረተ ልማት ላይ በፈጸመቻቸው ጥቃቶች ዙሪያ ለመነጋገር በስሎቫኪያ ድንበር ላይ በምትገኘው የዩክሬን ከተማ ኡዝሆሮድ ከፕሬዚዳንት ቮሎዲሚር ዜሌንስኪ ጋር ለመገናኘት አቅደው እንደነበር ተናግረዋል። ጠቅላይ ሚኒስትሩ አክለውም የሩሲያን ነዳጅና የተፈጥሮ ጋዝ መጠቀማችንን በመቀጠል ከሩሲያ ጋር ያለንን የንግድ ግንኙነት ማዳበር እንፈልጋለን ሲሉ ለፕሬዚዳንት ፑቲን ገልጸውላቸዋል። ለዩክሬን መሳሪያ ለመስጠት ፈቃደኛ ያልሆኑት ስሎቫኪያና ሃንጋሪ በቅርቡ የዩክሬን ወታደሮች በሩሲያ የነዳጅ መሰረተ ልማት ላይ ማለትም በድሩዝባ የነዳጅ ቧንቧ ላይ ያደረሱትን ጥቃት አውግዘዋል። ሁለቱ ሀገራት እንዲሁም ቼክ ሪፐብሊክ የአውሮፓ ህብረት የሩሲያ ዘይት ወደ ሀገር ውስጥ እንዳይገባ ከጣለው እገዳ ነጻ ናቸው። በዚህ ምክንያትም ይመስላል ለሁለቱ መሪዎች የፊት ለፊት ንግግር ከተመረጡ ቦታዎች መካከል አንደኛዋ የሆነችውን የሃንጋሪዋን ቡዳፔስት እንደማይቀበሉ ዜሌንስኪ የገለጹት። የዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪ ደጋግመው እንደሚያነሱት ቅድሚያ የሚሰጡት ጉዳይ የደህንነት ዋስትና ጥያቄ ነው። የአውሮፓ ሀገራትም ጭምር ይህ እንዲረጋገጥ ይፈልጋሉ። ጦርነቱ ከተቋጨ በኋላም በዩክሬን ወታደሮቻቸውን ማሰማራት ይፈልጋሉ። ምንም እንኳን ተንታኞች ሀገራቱ ይህንን ማድረግ የሚያስችል አቅም የላቸውም ቢሉም፣ ፑቲን በበኩላቸው ግጭቱ በሚቆምበት ጊዜ የዩክሬንን የደህንነት ዋስትና ለማረጋገጥ አማራጮች አሉ፣ በዚህ ጉዳይ ላይ መግባባት ላይ ለመድረስ እድሉ ያለ ይመስለኛል ብለዋል። ሩሲያ ጦርነቱ ከተጀመረ በኋላ ብዙም ሳይቆይ በመጋቢት 2022 በተቆጣጠረችው በአውሮፓ ትልቁ የሆነው የዛፖርዢያ የኒውክለር ኃይል ማመንጫ ጣቢያ ጉዳይ ከአሜሪካ ጋር ለመተባበር ዝግጁ መሆኗን ፑቲን ተናግረዋል። ከአሜሪካ አጋሮች ጋር በዛፖርዢያ የኒውክለር ኃይል ማመንጫ ጣቢያ ልንተባበር እንችላለን ያሉት ፑቲን ጉዳዩን አስመልክቶ በተዘዋዋሪ ከዋሽንግተን ጋር መወያየታቸውና ከዩክሬን ጋር ለመስራት መዘጋጀታቸውን ተናግረዋል። የሩሲያው ፕሬዚዳንት ቭላዲሚር ፑቲን እንደተናገሩት የአሜሪካው ፕሬዚዳንት ዶናልድ ትራምፕ አስተዳደር ስለ ግጭቱ የጋራ መግባባት እንደደረሱ ተናግረዋል። ፑቲን ቻይናን በጎበኙበት ወቅት የቀድሞ ፕሬዚዳንት ጆ ባይደን የሞስኮ ሀሳቦች ምንም ትኩረት አልሰጡም ነበር ሲሉ ቅሬታቸውን ሲገልጹ፣ የትራምፕን አስተዳደር በአንጻሩ እኛን እየሰማን ነው ብለዋል። ፑቲን በቻይና ቲያንጂን ከተማ በተካሄደው የሻንጋይ የትብብር ድርጅት ጉባኤ ላይ ከቻይና መሪ ሺ ጂንፒንግ እና ከህንድ ጠቅላይ ሚኒስትር ናሬንድራ ሞዲ ጋር ተገናኝተው የአሜሪካን ጫና በተመለከተ ውይይቶችን አድርገዋል። በሌላ በኩል የአሜሪካው ፕሬዚዳንት ዶናልድ ትራምፕ የቻይና አቻቸው ሺ ጂንፒንግ ከሩሲያና ከሰሜን ኮሪያ መሪዎች ጋር በአሜሪካ ላይ ሴራ አሲረዋል ሲሉ ከሰዋል። ትራምፕ ትሩዝ ሶሻል ላይ ባሰፈሩት ጽሁፋቸው እባካችሁ ለቭላዲሚር ፑቲን እና ኪም ጆንግ ኡን በአሜሪካ ላይ ለሚያሴሩት ሴራ ሞቅ ያለ ሰላምታዬን ስጡልኝ ሲሉ የስላቅ አስተያየታቸውን ሰጥተዋል። ትራምፕ ከዚህ ቀደም በቻይና፣ ሩሲያና ሌሎች ሀገራት መካከል ያለው ግንኙነት መሞቅ ለአሜሪካ በዓለም አቀፍ ደረጃ ፈተና ነው የሚለውን ሀሳብ ውድቅ ማድረጋቸው ይታወሳል። የክሬምሊን ቃል አቀባይ ዩሪ ኡሻኮቭ በበኩላቸው በአሜሪካ የቀረበው ወቀሳ ውድቅ አድርገውታል። የሩሲያ መንግስት ሚዲያ እንደዘገበው ፑቲን፣ ዢና ኪም በአሜሪካ ላይ ስለሚደረግ ሴራ እንኳን አያስቡም፣ ሶስቱ መሪዎች የዋሽንግተንን ሚና በአሁኑ ዓለም አቀፍ ሁኔታ ላይ ይገነዘባሉ ብለዋል። ቤጂንግና አጋሮቿ አሜሪካን ለመቃወም ዓለም አቀፍ ጥምረት ለመፍጠር እየሞከሩ እንደሆነ ከቢቢሲ ለቀረበላቸው ጥያቄ ትራምፕ አይሆንም፣ በፍጹም ቻይና ትፈልገናለች ብለዋል። አክለውም እኔ ከፕሬዚዳንት ዢ ጋር ጥሩ ግንኙነት አለኝ፣ ቻይና ከምንፈልጋት በላይ በጣም ትፈልገናለች፣ በፍጹም አይታየኝም ሲሉ ጉዳዩን አስረድተዋል። አሜሪካ በዓለም ላይ እጅግ ኃይለኛ ወታደራዊ ኃይሎች እንዳላትና ወታደራዊ ኃይላቸውን በእኛ ላይ ፈጽሞ እንደማይጠቀሙበት አስባለሁ ሲሉም ተናግረዋል። ከሻንጋይ የትብብር ጉባኤ መጠናቀቅ በኋላ የሩሲያው ፕሬዚዳንት ቭላዲሚር ፑቲን ከሺ ጂንፒንግ ጋር በቤጂንግ የተነጋገሩ ሲሆን ዛሬ ረቡዕ ደግሞ ሁለተኛው የዓለም ጦርነት ያበቃበትን 80ኛ ዓመት ምክንያት በማድረግ ታላቅ ወታደራዊ ትርኢት ላይ ተገኝተዋል። ትራምፕ ወታደራዊ ትርኢቱን በተመለከተም በሁለተኛው የዓለም ጦርነት ወቅት አሜሪካ ለቻይና የሰጠችውን ከፍተኛ ድጋፍና የደም መስዋዕትነት ጠቅሰዋል። ብዙ አሜሪካውያን በቻይና ለድልና ለክብር ሞተዋል። በጀግንነታቸውና በመስዋዕትነታቸው በትክክል እንደተከበሩና እንደሚታወሱ ተስፋ አደርጋለሁ ብለዋል። በወታደራዊ ሰልፉ ላይ ኪምና ፑቲንን ጨምሮ 26 የሀገር መሪዎች የተገኙ ሲሆን አንዳንድ ታዛቢዎች እነርሱን ለሚያርቋቸው ምዕራባውያን እንደ መልእክት ቆጥረውታል። ፑቲን በቻይና ቆይታቸው ጦርነቱን ለማስቆም በአንዳንድ ውይይቶች ላይ ሊደረጉ ስለሚችሉ ለውጦች ጥሩ የሚመስል ንግግርን ተናግረዋል ቢባልም እንኳን የሚሰጡ አስተያየቶች በሩሲያ አቋም ላይ ምንም አይነት ለውጥ የለም የሚሉ ናቸው። የሰሜን ኮሪያው ኪም ጆንግ ኡን እና የሩሲያው ቭላዲሚር ፑቲን ውይይት 2 ሰዓት ተኩል ገደማ መፍጀቱ የተገለጸ ሲሆን እንደ ታስ ዘገባ ከሆነ ደግሞ ቭላዲሚር ፑቲን የሰሜን ኮሪያውን ኪም ጆንግ ኡንን ከቤጂንግ ስብሰባ በኋላ ወደ ሩሲያ ጋብዟቸዋል ሲል ዘግቧል። ኪም ለሩሲያ መሪ ጥሩ ጤንነትና ስኬትን ተመኝተዋል። በቅርቡ አዲስ ስብሰባ እንደሚካሄድ ይጠበቃል ሲል የሩሲያ መንግስት የዜና ወኪል ገልጿል። የአሜሪካው ፕሬዚዳንት ዶናልድ ትራምፕና ፑቲን በአላስካ ከተገናኙ በኋላ ተስፋ የነበራቸው ትራምፕ ከእርሱ በተቃራኒ ግን የሁለቱ ሀገራት ጥቃት ተጠናክሮ ቀጥሏል። ዶናልድ ትራምፕ ለስኮት ጄኒንዝ ራዲዮ እንደተናገሩት በጣም ቅር መሰኘታቸውን ገልጸዋል። በእርሱ በጣም አዝኛለሁ። ያውቃል፣ ጥሩ ግንኙነት አለን። በሺዎች የሚቆጠሩ ሰዎች እየሞቱ ነው። እየሞቱ ያሉት አሜሪካውያን አይደሉም፣ ነገር ግን ሩሲያውያንና ዩክሬናውያን ናቸው። እናም በሺዎች የሚቆጠሩ ናቸው ብለዋል። አክለውም የሚሆነውን እናያለን፣ ነገር ግን በፕሬዚዳንት ፑቲን በጣም አዝኛለሁ። ይህንን ማለት እችላለሁ። ሰዎች እንዲኖሩ ለመርዳት አንድ ነገር እናደርጋለን። የዩክሬን ጥያቄ አይደለም፣ ሰዎች እንዲኖሩ የመርዳት ጉዳይ ነው ብለዋል ትራምፕ። ትራምፕ ይህንን ያሉት ለክሬምሊን የሰላም ስምምነት ላይ እንዲደርሱ ያስቀመጡት የመጀመሪያው መስከረም 2 ቀነ ገደብ ካለፈ በኋላ ነው። የዩክሬን ፕሬዚዳንት ቮሎዲሚር ዜሌንስኪ እንዳሉት ሩሲያ በተወሰኑ ግንባሮች አዲስ ጦር በማሰባሰብ ላይ እንደምትገኝና አሁንም በዩክሬን ኢላማዎች ላይ ጥቃት እየሰነዘረች ነው ብለዋል። አሁን በአንዳንድ የግንባሩ ክፍሎች ውስጥ ሌላ የሩሲያ ጦር ኃይል ሲከማች አይተናል፣ ወደ ሰላም ለመምጣት ፈቃደኛ አይደሉም ሲሉ ዜሌንስኪ በምሽቱ የቪዲዮ ንግግራቸው የክሬምሊን መሪን ቭላዲሚር ፑቲንን በመጥቀስ ተናግረዋል። ዜሌንስኪ ምንም ተጨማሪ ዝርዝር ነገር ባይሰጡም እንኳን ምላሽ እንሰጣለን ሲሉ ግን አስጠንቅቀዋል። ባለፈው ሳምንት ሩሲያ ባደረሰችው አንድ ጥቃት ቢያንስ 25 ሰዎች ሲገደሉ 11 ህጻናትን ጨምሮ 63 ሰዎች ተገድለዋል። ፈረንሳይ ዩክሬንን የሚደግፉ ሀገራት ቡድን የፈቃደኝነት ጥምረት የተባለውን ስብሰባ ፓሪስ ነገ ሐሙስ ታስተናግዳለች ሲሉ የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን አስታውቋል። ስብሰባው በዩክሬን የጸጥታ ዋስትናና ሩሲያ ሰላምን ለመፍጠር ፈቃደኛ ባለመሆኗ ላይ እንደሚያተኩር የፈረንሳይ ፕሬዚዳንት ጽህፈት ቤት አስታውቋል። የፕሬዚዳንት ኢማኑኤል ማክሮን ጽህፈት ቤት በሰጠው መግለጫ በአውሮፓውያንና አሜሪካውያን መካከል በዋሽንግተን ነሐሴ 18 የተካሄደውን ስብሰባ ተከትሎ መሪዎች የዩክሬን የጸጥታ ዋስትና ላይ ስራ ላይ እንደሚወያዩና ሩሲያ ያላቋረጠ ሰላም ለመፍጠር ፈቃደኛ አለመሆኗን የሚያስከትለውን መዘዝ ይመረምራሉ ተብሎ ይጠበቃል።